ሰላም ሰላም፣ ውድና እየተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ቻናሌን subscribe ስለምታደርጉኝ ሁላችሁንም ከልብ አመሰግናለሁ። አሁንም ቻናሌን subscribe ያላደረጋችሁ ሰዎች ካላችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ ማለት ነው። ዛሬም እንግዲህ በአዲስ ቪዲዮ መጥቼላችኋለሁ። ቪዲዮ ስላስገረመኝና ደስ ስላለኝ ነው። አራት አይነት ቋንቋ የሚችል የመናዊ ሕፃን ልጅ አለና እስቲ እሱን አብረን እናያለን ማለት ነው። እና ሌሎችም ቪዲዮዎች አሉ፣ ዘና ፈታ ትላላችሁ ብዬ አስባለሁኝ። ዮኒ ማኛም አለ በዛሬ ቪዲዮ ላይ፣ ሌሎች ሌሎችም አሉ። አብራችሁን ቆዩ ብቻ ማለት ነው። እና ህፃኑ ደስ ብሎኛል እና እስቲ እናንተ ሚዩትና የተሰማችሁን ሀሳብ አስተያየት comment ላይ ታስቀምጣላችሁ ማለት ነው። ስለዚህ አሁን እኔ ወደ ህፃኑ እመራችኋለሁ ማለት ነው። አብረን እናየዋለን።
መጀመሪያ በባህር ከየመን እስከ ሶማል፣ ከሶማል 5 ወር ተቀመጠንና በአውሮፕላን ወደ ኢትዮጵያ መጣን።
እና እሺ መተዳደሪያችሁ ምንድን ነው? አሁን ስራ አባትህ ስራ አለው፣ እናትህ ስራ አላት?
እኔ እሰራለሁ፣ አባቴም ገራዥ ነው የሚሰራው። እኔ ሽቶ ሰዓት ምናምን እሸጣለሁ አንዳንድ።
እዚህ ሀገር ትነግዳለህ?
አዎ።
እያዞርክ ነው የምትሸጠው? Wow የሚገርም ነው። እያዞርክ ነው የምትሸጠው?
አዎ።
ከአማርኛ ሌላ ምን ትችላለህ?
ትግርኛ።
ትግርኛ ትሞክራለህ?
አዎ፣ ኦሮምኛ።
እንዴ ኧረ እባክህ አንተ ሰውዬ እኛን shame አስያዝ።
ጉራጌኛም ትችላለህ ትንሽ ትንሽ።
ኧረ በለው እኛ እንኳን አንችልም እኮ ጉራግኛ። እስኪ የሆነ ነገር በል።
ወይም ነህ።
ወይ ወሬ እ አፊያ በደበደ ንቃ ነረ ይግር ጉራጌ አንተ።
እተት።
እንዲህ ጀግና ነው ጉራግኛ። እንደውም የአንድን ቋንቋ ብቻ አይደለም። ለምሳሌ ወይምን ማለት በሰባት ቤት ጉራግኛ ደህና ነሽ ወይ፣ ደህና ነህ ወይ እንደማለት ነው። እተህትንም ማለት ደግሞ ወደ እነሞርኛ ጉራጌ ሆኖ ወደ እነሞርኛ ነው ማለት ነው። እና ጉራግኛ ከአንድም እንደውም ሁለት አይነት፣ እንደውም እኔ አሁን እነሞርኛውን ብዙ አልችለውም እሰማለሁ እንጂ ማለት ነው። እና ጎበዝ ነው የእውነት በጣም ጎበዝ ልጅ ነው። እስቲ ወደ ቀጣዩ ቪዲዮ ደግሞ እንሂድ።
እማዬ ቪዲዮ ልሰራ ነው፣ እሺ እንዳትረብሽኝ እ ድምፅ እንዳታስገቢብኝ። እሺ። አንቺ ባለፈው እማ እየሰራሁ እኮ ነው ቪዲዮ። ምን ሆነሽ ነው? እባክሽ የራስሽ ጉዳይ። አንቺ ባለፈው እኮ ነው። ስሚ፣ ብርጭቆ ማስቀመጫው እንዴት ነው ያደረኩት? እማ ያውልሽ ቪዲዮ እየሰራሁ ነው፣ አትረብሽኝ እንዴ። ይቅርታ ይቅርታ። እኔም እኮ ዝም ብዬ ኧረ ገደል ይግባ። እማ ለምንድን ነው የምታይኝ? እሱ ጋር ቁጭ ብለሽ ምን ችግር አለ ባይሽ? አላወራም፣ ዝም ብለሽ ስሪ። ሲያልቅ ታየዋለሽ። እንደሱ እያየሽኝ እኔ መስራት አልችልም። እኔ ብታይ እግር መንገድ ይዤሽ እያለፍኩ እንዳለ
በነገራችን ላይ እቺ ልጅ በጣም ጎበዝ የእውነት ቲክቶክ ላይ ከማደንቃቸው ሰዎች አንዷ ነች እና በጣም ነው የምትሰራቸው ስራዎች የሚመቹኝ፣ በጣም ነው ዘና የምታደርገኝ እግዚአብሔርን። እና በነገራችን ላይ ይህንን ቪዲዮ ወደ እናንተ ጋር ላደርሰው የፈለግኩት ለምንድን ነው፣ እኔ ራሴ ቪዲዮ ስሰራ ሰው ሲያየኝ ምናምን አልወድም። በቃ ብዙዎቻችንም የምናደርገው ነገር ነው ብዬም አስባለሁ። ድምፅ እንዳይገባ ተጠንቅቀን ቪዲዮ ስንሰራ፣ አብሶ እንደውም live ምናምን ስንሰራ ችግር የለውም። ቪዲዮ ስንሰራ ግን ድምፅ ምናምን እንዳይገባ እንፈልጋለን ሁላችንም። ሰዎች እያዩንም መስራት ምናምን እኔ አልችልም። አሁን ራሱ ይህን ቪዲዮ ስሰራው ለብቻዬ ቁጭ ነው ቤት። እስቲ ሌላኛውም ልጋብዛችሁ ደግሞ ሌላኛዋ ፈረንጅ።
አቤት እናት፣ እንዴት ነሽ?
Akkam nagaa obboleessoo?
Obboleettii, attam nagaa?
Fayyuma jirta. ሽንኩርት አለክ እንዴ?
አዎ አለኝ እናቴ ሽንኩርት።
ስንት ነው እስቲ 1 ኪሎ?
1 ኪሎ ሽንኩርት 30 ብር ብቻ ነው እናቴ።
አገር ሰላም ነው አባቴ? 30 ብር በእውነት?
ምን ነው እናቴ?
አንተን ልግዛ አላልኩም፣ ሽንኩርት ነው እንጂ።
እንዴ እናቴ፣ ኧረ ጨውታ።
ኧረ አባት ቀንስ መጨረሻ።
እናቴ 30 ብር ብቻ ነው። ጉራጌ ነሽ እንዴ?
ለዛውም ነጭ።
ለዛውም ነጭ ጉራጌ አይሸጥም እናቴ።
በቃ።
ሳቢ።
ተደበቅ።
ተደበቂ አንቺ።
አላለችም ተደበቅ።
ኧረ ወይኔ! ለዛውም ነጭ ጉራጌ፣ ነጭ ጉራጌ አለ እንዴ? አንቺን ገና አየሁ። ለማንኛውም ይመችሽ። አይታችኋል እናንተ ነጭ ጉራጌዎች ከሱ ውጪ። እስቲ ሌላኛውም ደግሞ ምርጥ አይደለም፣ ቆይ ቀድሜ ዮኒ ማኛ ልጋብዛችሁ። ዮኒ ማኛ ያስተላለፈው መልእክት አለ። እሱም ለማን ነው? ለሳሮን ነው። ለሳሮን አስደምጣችሁ።
ተነስተሽ ነው የታወቅሽው። ሌላ በምንም አልታወቅሽም። ሳሮን ዋና ላይ ስለሆነ it's okay ምናምን ያልኩት እኔ የሰለጠነ ዓለም ስለምኖር ነው። ሌላ ነገር ሆኖ አይደለም። ብዙ ሴቶች ይጠየቃሉ እንደዚህ አይነት ጥያቄዎች፣ አልፈልግም ነው የሚሉት። ምክንያቱም ለሱ ክሊፕ ማዳመቂያ ነገ አንቺ ላይ ነው ሰው የሚዘፍንብሽ። እናቱ አትሸወጂ። ገባሽ? የአንዱ ክሊፕ ማዳመቂያ እኔ ምንም ችግር የለም ክሊፕ ቪዲዮ ትነሻለሽ፣ famous አረግሻለሁ ይልሻል። እሱን የሚሰድብ የለም አኩኩሉ። እሱ አይደለም ራቁቱን የገባው፣ that's you። ስለዚህ የሸገር ልጅ shame እናውቃለን። You know what I'm saying? ስለዚህ መተሽ ከበቆጂ ያዙ ይልቀቁኝ ባቲ ጥሩ ነው። ማንም የሚያደንቅሽ የለም። እግዚአብሔር ምስክሬ። ኢንስታግራም ላይ like መለቃቀም ብቃት ነው ብዬ አላስብም። እኔ አይ ካን ቢሊቭ።
እስቲ አንድ የመጨረሻ ቆንጆ ቪዲዮ ልጋብዛችሁ። ለእኔ የምትመቸኝ የምወዳት ቲክቶክ ላይ በቃ ዘና ፈታ የምታደርገኝ እሷን ብዬ ቲክቶክ የምገባባት ልጅ አለች እና እስቲ እሷን ልጋብዛችሁ።
ሰላም፣ እንዴት ናችሁ? ደህና ናችሁ? አለሁኝ፣ ፈጣሪ ይመስገን እኔ ደህና ነኝ፣ በጣም ደህና ነኝ። የምሬን ነው የምላችሁ። የዛሬው ስጦታ ማለት የዛሬው ስጦታ ከሁሉም ጊዜ ይለያል፣ ከምን ጊዜውም ይለያል። ሴትዮዋ እንዳመጣ እንዲህ እያበድኩላችሁ ማለት ነው። በጣም ነው ደስ ያለኝ፣ በጣም ማለት ነው። ሴትዮዋ ዛሬ የኛ በዓል አይደለ ስጦታ ሰጠችኝ። ስጦታ ልታዩት ዝግጁ ናችሁ? ዝግጁ ናችሁ? ወይኔ ልቤ ነው ቀጥ ያለላችሁ እኮ። እንዲህ ላድርገው ይሄ መነጽር። Oh my God! ተመልካች፣ ዱባዬ ዱባ ሰጠችኝ። እዩት ብቻ ዱባ እናቴ ሸጠዋለሁ ሸጠዋለሁ። እንዲህ የውጭ ዕቃ ስለሆነ ውድ ነው፣ እርግጠኛ ነኝ። የውጭ ዱባ ስለሆነ ይጣፍጣል። ሸጠዋለሁ። አዳሜ ትቀልጃለሽ። እኔ እየተለወጥኩ ነው፣ እየተለወጥኩ ነው። በ Christmas ይሄ ዱባ የተሰጠኝ፣ ወደፊት ደግሞ ዱላ ይሰጠኝ።
ኧረ ይህቺ ልጅ እኔ እኮ በሳቅ ነው የምትገለኝ። በቃ የምትሰራቸው ስራዎች በጣም ነው የሚያዝናኑኝ እግዚአብሔርን። እና ምችት ይበልሽ ቤዚ የኔ ቆንጆ። መዝናናት የምትፈልጉ ሰዎች ካላችሁ የእውነት እሷን follow ብታደርጓት ቲክቶክ ላይ ትጠቀማላችሁ። እና በጣም ጎበዝና ምርጥ ልጅ ነች።
አይ ምንም ልል አይደለም። ምን መሰላችሁ፣ ከረጅም ጊዜ በኋላ ወይ ቆይታችሁ ካያችሁ፣ አዎ ወፍሬያለሁ፣ አታደናቅሩኝ። በሄድኩበት ወፈርሽ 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 እና ላልወፍር ነው፣ እየበላሁ እኮ ነው። ሀአ
መነሳት አቃተኝ እኮ።
ማታ ግን የት ነው ያመሸሽው?
አሁን ነው የምትጠይቀኝ?
ማለት ማለት አሁን ነው ትዝ ያለኝ።
ማለት ምን? ምን ነው ቀናህ እንዴ?
ጥያቄን ትመልሽልኝ
ለማንኛውም ስራ ነው ያመሸሁት።
ከሆነ ጥሩ።
እዚህ ድረስ በመኪና ይዞኝ የመጣውን ሰውዬ ግን እኮ አልጠየከኝም።
ካልሽ ልጠይቅሽ።
ባልል አትጠይቀኝም ማለት ነው?
ሰውየውን ትነግሪኝ?
አለቃዬ ነው።
አዎ ከሆነ ጥሩ።
መቆጣቱ ሲቅር ትንሽ እንኳን ደንገጥ አትልም እንዴ?
እውነትሽን ነው እኮ አንቺ። ባለቤቴን በዛ ምሽት እዚህ ድረስ ሸኝቶልኝ ሳላመሰግነው መቅረቴ በእውነት ስህተት ነው። እባክሽ ምስጋናዬን ትነግሪልኛለሽ?
ብስምልህስ አይሻልህም?
ጉንጩን ከሆነ እባክሽ ሰዓት እየረፈደ ነው፣ እንሂድ።
ብቻ መሄድ ትችላለህ።
አንቺ ግን ሁልጊዜ ማለት መቆጣት ግን በጣም
ስምንት አልሽ? በይ 9 9
09።
9 9።
አልኩኝ እኮ 09።
ላላ 9 9።
9 9 9።
ይዘጥሻል ምን ሆነሻል? ሲላትሽ እንደ ቦወርቅሽ ሁለት ጊዜ ብቻ 9 9።
9 9 9። ሁለት ጊዜ ብቻ።
ላኢላሃ ኢለላህ።
ቆይ እንጂ እኮ ሁለት ጊዜ ብቻ ማልከኝ። 2 9 9።
ሁለትን ተይና 9 9 በይ።
9 9 2።
ሁለትን ተይው 9 9።
9 9።